ግባ ዩኑስ ግባ። እሺ በቃ።
Rolling.
ቴዎድሮስ ካሳሁን የችሎት ይግባኝ ውድቅ ተደረገ። ድምፃዊ ቴዎድሮስ ቴዲ አፍሮ ከ2012 ዓ.ም አንስቶ ኢትዮጵያ ወደ ፍቅር በሚል የተዘጋጀ ኮንሰርት ላይ ከአዘጋጆቹ ጋር በክፍያ ባለመስማማት የክስ ሂደት ውስጥ መግባቱ ይታወቃል። በቅርቡ ቴዲ አፍሮ ከፍተኛ ፍርድ ቤት የወሰነው ውሳኔ ትክክል አይደለም በማለት ለጠቅላይ ፍርድ ቤት አቅርቦት የነበረው ይግባኝ ውድቅ መደረጉ ከችሎት መረጃ ተሰምቷል። የካቲት 11 ቀን 2012 ዓ.ም በመስቀል አደባባይ ኮንሰርት ለማቅረብ ላየን ፕሮሞሽን ጋር ውል የፈረመ ሲሆን በውሉ መሰረት ለኮንሰርቱ አዘጋጁ 10 ሚሊዮን ሊከፍለው እንደተስማማ ጠቅሶ ነገር ግን ክፍያው ባለመፈጸሙ ጉዳዩን ወደ ፍርድ ቤት ወስዶታል። ክሱ የቀረበለት የከፍተኛው ፍርድ ቤት ጥቅምት 5 ቀን በዋለው ችሎት ለአርቲስቱ 5 ሚሊዮን ብር እንዲከፈለው ውሳኔ ሰጥቶ ነበር። ነገር ግን አርቲስት ቴዲ አፍሮ የፍርድ ቤት ውሳኔ ሕግ ስህተት እንዳለው በመጥቀስ 5 ሚሊዮን ሳይሆን በውሉ መሰረት 10 ሚሊዮን ሊከፈለኝ ይገባል በማለት ይግባኝ ለጠቅላይ ፍርድ ቤት አቅርቦ ነበር። የኮንሰርቱ አዘጋጅ ላይን ፕሮሞሽንም የችሎት ውሳኔ እንዲሻር ጠይቆ ነበር። ላየንስ ፕሮሞሽን በእኔና በቴዲ አፍሮ መካከል የጽሁፍ ስምምነት ውል የለም ያለ ሲሆን 5 ሚሊዮን የክፍያ ስምምነት በቃል ስምምነት ነበር የሚለው የህግ ማስረጃና የስነ ስርዓት መርሆችን የሚቃረን ነው ሲል ተከራክሯል። ጠቅላይ ፍርድ ቤት መዝገቡን ሲመረምር ቆይቶ ሐምሌ 25 ቀን በዋለው ችሎቱ ሁለቱም ተከራካሪዎች ያቀረቡትን ይግባኝ ውድቅ አድርጎ ከስር ያለው ፍርድ ቤት ያስተላለፈውን ብይን አጽንቷል። በዚህም መሰረት አርቲስት ቴዲ አፍሮ ቀደም ሲል የተፈረደለትን የ5 ሚሊዮን ክፍያ የሚያገኝ ይሆናል። መረጃው የኢትዮፒካ ሊንክ ነው።
And action በዛ ጉዳይ።
ሰላም ሰላም፣ እንዴት ናችሁ? ዳናይት ነኝ። ያያችሁ ያላችሁት #Time ነው። እንግዲህ ከባለፈው episode ኣችን ከኦሞ ቫሊ ማለት ነው ከኦሞ ፓርክ ተነስተን ከዛ ወደ
እንዳትለቂው ፍቅር ያያለ።
ቆይ ከዛ እንዴት ነው እንዳሁን መሄድ ግን አልችልም።
ትችያለሽ።
ከቤቴ ቁጭ ብዬ ብቻዬን አስታወስኩሽ ቁጥር ብቻዬን አስታወስኩሽ ቁጥር ብቻዬን አንቺ የሌለሽበት ብቻዬን ስትጠብኝ ምድር ብቻዬን ስትጠብኝ ምድር ብቻዬን ናፍቆት ስንቄን ይዤ ብቻዬን በሀሳብ እየዋኘሁ ብቻዬን በሀሳብ እየዋኘሁ ብቻዬን የትዝታ ባይ ብቻዬን ሰምቼልሻለሁ ብቻዬን ሰምቼልሻለሁ ዛሬ ነይ አጫውቺኝ ባይሆን ተስፋ አትጪ።
ጂጂ ክያ አንድ ልጅ ከወለደች እኔ ስድስት ወልጄ ያሳያችኋለሁ። እግዚአብሔር እንደ አብርሃም ሚስት ሁላ ሳራን ሆነን ልንወልድ ከሆነ እኔም ወልዳለሁ። አዲሱ boyfriend ውለጅልኝ እያለ እድሜ መጫሩን አውቀን የገባኸው ልጅ ኬታ አመጣለሁ ብየዋለሁ። ጂጂ ኪያ ከወለደች በ54 ዓመቷ በ3 ዓመት ትበልጠኛለች። እኔም ስድስቱን ደረድረዋለሁ። Why not? በ50 ዓመትሽ።
ማስተዳደር ካልቻለ፣ ወንድ ልጅ ቤቱን ማስተዳደር ካልቻለ ምን አንጦለጦለው ትዳር ላይ?
አይደለም፣ ሴቷ ራሱ ማስተዳደር ካልቻለች ምን አንጦለጦላት ትዳር ላይ? ምን አንጦለጦላት? አዎ እንዴ፣ የጋራ እኮ ነው ቤት፣ የጋራ ነው። ይኸውልሽ በነገራችን ላይ አሁንም ቤት ትዳር የጋራ ጉዳይ ነው። የአንድ የወንዱ ላይ የሚጫን ጉዳይ አይደለም። ይሄ ያለፈበት ጉዳይ ነው።
እንደዛ ከሆነ አርግዛችሁ አመጣችሁ ውለዷ።
እሺ እንደዛ ከሆነ እናንተ አስረግዙንና
ግጥም ነው በል በቀለ ወያ እዛው ራስን ቻል፣ እዛው አርግዝ።
Yaa ijoollee keenya, natti callisinaa. Yaa qeerroo Oromoo, dhiiraaf dhalaan keessa natti callisinaa, na bira dhaabbadha. Biyya namaa keessa sammuun kiyya na nyaatame, daa'ima wajjin isa waliin kalaas waliin taane yoo na dhiisee hoo maaliif suuraa kiyyaa fi qaama kiyya qullaa olii gadi hin deemu? Oromoo, qeerroowwan Oromoo, ijoollee keenya, ijoolleen baay'ee jira, Arsiin, Harargeen, Jimmaan baay'ee jirtanii, inni maal taphataan intala Oromoo takka obboleettii keessanii ani maaliif natti taphata? Narraa xiqqoo isaa naa guba, akka qullaa na gadi hin lakkisne. Osoo qeerroon Oromoo meeqaan taphatu jirtu, Harargee, Arsii, Jimmaan jirtu, beekaan meeqa osoo jiruu nafa kiyya qullaa akka namni hin agarre. Oromoo, hadaraa, Oromoo, hadaraa, isinitti iyyaa jira, hadaraa. Ani obboleettii teessan tarabbiitii, akka nafni kiyya qullaa nan mul'anne. Oromoo, ani intala musliimaati. Bakka akka nam tokko itti heerume jaartiidha. Akkana na godha je'ee yaanne gaafsanillee osoo ofirraa dhoorgu waa meeqa godha namtichi san jawwaalaan jechuu. Na bira dhaabbadha hadaraa keessan.